ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ እንዳትረሱ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁን እንዳትረሱ። ያው በተራ ስለሆነ ያው ትንሽ ሊዘገይ ይችላል። ያው ሁሉም ግን በተራው መፈታቱ አይቀርም። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ይጠቅማሉ ብዬ የማስባቸውን share አደርጋችኋለሁ። ቪዲዮቹን እንድታያቸው እፈልጋለሁ። ይህን ቻናል ደግሞ join በማድረግ ቤተሰብ ሁኑ። Member ደግሞ በመሆን ቻናሉን መደገፍ ትችላላችሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሀና፣ ሁሌ አንደኛ ነኝ። መቅዲ ሰላም፣ እወድሻለሁ። አመሰግናለሁ እናት። እና ህልሜ በመኪና እየሄዱ ሁለት ፈረንጅ ናቸው እና የጤፍ ማሳ አለ። ከዛ የሆነ ቦታ ቆምን። አንድ ሴትየዋ ወረደች፣ ተጣላች ከአንድ ሰውዬ ጋር፣ ሽጉጡን ጡቷ ውስጥ ከተተችው። ከዛም ሰውየው መጣና ተኮሰባት፣ ጭንቅላቷ ላይ ደማች። ከዛም እኔ ያስጠይቀኝናል ሲል አይ ካሜራ አለ አያስጠይቀንም ይሉኛል። እና መቅዲ ይሄን ብር ማየት ምንድን ነው? በዛ በጣም በመኪና መሄድ ባላሰብሽ ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክትሽ። ያው እንደ አነዳዱ ቢለይም ማለት ነው። ጥሩ እየተነዳ ከሆነ ጥሩ ነው። ያው በመልካም ሁኔታ ህይወትሽን እየመራሽ እንደሆነ የሚያመላክትሽ ነው። እድሜንም ጨምሮ ነው የሚያመላክተው እና ያው ባላሰብሽ ሁኔታ የህይወት አቅጣጫ መቀየርን ያመላክታል። ያው መጸለይ ያስፈልጋል። አነዳዱ መልካም ከሆነ በጣም ቆንጆ ነው። የጤፍ ማሳ ያው ጤፍ ያልተፈጨ ጤፍ ትንሽ መከራ ስለሆነ የሚያመላክተው ትንሽ ጥሩ አይደለም። ሽጉጥ ሰውየው ተኮሰባት መጥፎ ቃላትን ነው የሚያመላክተው። መጥፎ ቃላትን መለዋወጥን ነው የሚያመላክተው። ሽጉጥ መተኳኮስ ትንሽ እንትን አይደለም። ብር ማየት ብር ብር ነው። ሲሳይ ማግኘትን፣ ያላሰብሽ ነገር የምታገኘው ነገር እንዳለ የሚያመላክትሽ ነው እና ቆንጆ ነው። ደረጀ፣ ያልተፈታ። ሰላም መቅዲ ሰላም። በህልም በተደጋጋሚ እያማጥኩ አስታውካለሁ። አይጥ እየመጣብኝ ሲያስፈራራኝ ሲያመልጠኝ እየተከተልኩ ስቀጠቅጠው አያለሁ። ግዙፍ ሰይጣን የመሰለ ነገር ከተኛሁበት ይታገለኛል። ትርጉሙ ምንድን ነው? ይሄ ህልም የተፈታ ይመስለኛል። እሺ ለማንኛውም ማማጥ ያስጨነቀ ነገር ካስጨነቀ ነገር መገላገል ነው። ማስታወክ ከበሽታ መገላገል ነው ያመላክታል። ሲሳይ ብር ማግኘትን ያመላክታል። ጥሩ ነው። አይጥ ምቀኛን ታመላክታለች። እየተከተልክ መግደል ጥሩ ነው። ግዙፍ ሰይጣን የመሰለ ይታገለኛል። መጸለይ ነው። አይነ ጥላ የሚፈታተን እንዳለ የሚያመላክት ነው። ስለዚህ መጸለይ ያስፈልጋል። ያንን ነው። ፍቃደ፣ እንዴት ነሽ? እግዚአብሔር ይመስገን። አትለፊኝ እባክሽ። እርጉዝ ሆኜ ሆዴ ውስጥ ልጅ እያለቀሰ እየሰማው ሲጨነቅ ነበረ። ሌላ ደግሞ ጫማ ልገዛ ብዬ ከእናቴ ብር ተቀብዬ ወጣሁ። እሺ፣ አንደኛ ሆዴ ውስጥ ልጅ እያለቀሰ እርጉዝ ሆኜ ሀሳብ ነው፣ የሚያስጨንቅሽ ሀሳብ እንዳለ ግን የሀሳብሽ ጥሩ ነገር የያዘ እንደሆነ፣ ደስታን የያዘ እንደሆነ፣ ያው ስትገላገዩ እንደዛ የሚያመጣልሽ ደስታን እንደሆነ የሚያመላክትሽ ነው። ጫማ ልትገዢ መውጣትሽ ጫማ ያው ባልንም ያመላክታል፣ ስራንም ያመላክታል እና ቆንጆ ነው። ያው ለዛ ነገር ዝግጁ እንደሆንሽ የሚያመላክትሽ ነው እና ያው ከፊት ለፊትሽ ያለ ጥሩ ነገር ያው በትዳርም ይሁን በስራውም ይሁን ያው እንደዛ ማለት ነው። ያስጨነቀሽ ነገር ያው መልካም ነገር ይዞ እንደሚመጣ የሚያመላክትሽ ነው። ቆንጆ ነው። ስምረት፣ ሰላም መቅዲ፣ እንዳታልፊኝ። በህልም የልብስ ማስቀመጫ የራሴ ሳጥን ስከፍተው ከልብሶቼ መሀል አዲስ ጃኬት የሚያምር ቀበቶ ያለው ኮፍያ ያለው አየሁኝ። ምንድን ነው? እሺ፣ ጃኬት ጸጋ ነው። በጣም ቆንጆ ነው። ቀበቶ ባል ያመላክትሻል። በጣም መልካም ነገር ነው የሚያመላክትሽ። ቆንጆ ነው። ጸጋ ነው ጃኬት። ቹቻ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ዛሬ በህልሜ ፊት ለፊት ሁለት ትልልቅ የብረት መስቀል ያለው፣ እኔም ፊት ለፊቴ ወዳለው መስቀል እጓዛለሁ። መቅዲ ፍችልኝ። እሺ፣ መስቀል ያው ፈተና ነው የሚያመላክተው። ስትሳለም ምናምን ቢሆን ጥሩ ነበረ። ያው ግን ማየት ግን ሲሆን ትንሽ ፈተና ነው የሚያመላክተው። መጸለይ ያስፈልጋል። ታደለች ሰላም ሰላም። በህልም ከቤታችን አቅራቢያ ትልቅ ፎቅ ይታየኛል። ንፋሱ ፎቁን ያንዠዋዥወዋል። ወይኔ ቤታችን ላይ እንዳይወድቅ እላለሁኝ። አባቴና ወንድሜ ስሩ ቆመው ይመለከታሉ። ሳይነካቸው ንፋሱ ብዙ ካንዠዋዠወ በኋላ ተደረመሰ። ሁለተኛ በሌላ ህልም ከቤተ ክርስቲያን ግቢ ውስጥ ያለሁት ይመስለኛል። በእግሬ ላይ ጫማ አለ። ሌላኛው ጫማ እዛው አየሁ። ሰሞኑን ለካ እዚሁ ትቼው ነው የሄድኩት እላለሁኝ። መሬት ላይ የቋጠረ ድፍርስ ውሃ ውስጥ ነው ያለው። አንስቼ የቧንቧ ውሃ ከፍቼ አጠብኩት። እሺ። ፎቅ ቤት በአጠቃላይ መደርመስ ብጥብጥ፣ ጸብ፣ ግጭት ነው የሚያመላክተው እና ንፋስ ድንገተኛ የሆነ የሚመጣ ግጭት፣ ጸብ እንዳለ ያው እዛው አካባቢ ላይ ማለት ነው። ያንን ነው የሚያመላክተው። ሁለተኛው ቤተክርስቲያን ግቢ ውስጥ በእግሬ ላይ ጫማ ስራን ባልንም ያመላክትሻል። በጣም ቆንጆ ነው። አንደኛው ጫማ ግን የራስሽ እንደሆነ ነው የምታስቢው። ድፍርስ ውሃ ውስጥ ሆኖ ነው ግጭት፣ አለመግባባት፣ ጸብን ስለሆነ ከዛ አውጥተሽ በውሃ ማጠብሽ ቆንጆ ነው። ማንጻትሽ ያንን ነገር ከዛ መፍትሄ መስጠት ያንን ግጭት አለመግባባቱ ወደ ስምምነት መመለስ እህል ውሃንም ነው የሚያመላክትሽ። ማጠብሽ ቆንጆ ነው። ማንጻትሽ ያንን ነው። ፋሲካ ሰላም ነው፣ እግዚአብሔር ይመስገን። አንድ ክፍል ከፍቼ ስገባ ሶስት አልጋ አለ። አንድ አልጋ ላይ አንድ ማውቀው ሰውዬ ተኝቶ እኔ አብረኝ ተኝ ይለኛል። አልፈልግም እለዋለሁ። ከዛ ከሶስት አልጋ ሁለት ሰው ተኝቶ አንድ ብቻ ክፍት ያማረ አልጋ ነው ከዛ ግን አልተኛበትም እያልኩት ከዛ ግን አልተኛበትም። እሺ አልጋ ጸጋ ነው፣ ትዳርን ነው የሚያመላክትሽ። ቆንጆ ነው አልጋ ማየት ጸጋን ትዳር ነው። ያው ብተኝበት ደግሞ መልካም ነበረ። ያው ጸጋ ስለሆነ ግን ያው የሆነ ሰው በህይወትሽ ይመጣል፣ ግን አንቺ አብረሽ መሆን የማትፈልጊው አይነት ሰው ማለት ነው። ያንን ነው የሚያመላክትሽ። አልጋው ጸጋንም ነበር የሚያመላክተው፣ ትዳርንም ያመላክታል። ግን ያው አልፈለግሽም፣ አልተኛሽበትም። ያንን ነው። መሲህ መቅዲ፣ ይሄ ለአራተኛ ጊዜ ነው የምጽፍልሽ። ህልሜ በህልም ጠባብ ጨለማ ዋሻ ውስጥ ሆኜ መውጣት አልችልም ብዬ እና መውጫ በር ላይ ረጅም ድንጋይ አለ እና መውጣት አልችልም። ከዛ እናቴ በሩ ላይ ቆማ ባትሪ እያበራችልኝ እንዴት አድርጌ እንደምወጣ ትነግረኛለች። ከዛም ቀኝ እጄ ለእናቴ ለእህቴ ዋሻ ውስጥ ሆኜ እሰጣቸው አለሁ ልብሱ ለሶስቱም እነሱም ጎትተው ከዋሻው ውስጥ ያወጡኛል። ስወጣ የቀን ብርሃን ነውና እባክሽ ፍችልኝ። ጨለማ ጥሩ አይደለም። መጥፎ ጊዜያትን ጥሩ ያልሆነ ጊዜያትን ነው የሚያመላክተው። ትንሽ ጥሩ አይደለም። እንኳን ጎትተው አወጡሽ። በደንብ ጸሎት አድርጊ፣ ብርሃን ማየትሽ ከዛ በኋላ ቆንጆ ነው። ጥሩ ጊዜ ደግሞ ከፊትሽ እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። በደንብ ግን መጸለይ ይኖርብሻል። ያንን ነው የሚያመላክትሽ። ማኪ ሰላም መቅዲ፣ በጣም ነው የምከታተልሽ፣ አመሰግናለሁ እና በርችልኝ። በህልም እኔና ቤተሰቤ የሆነች ልጅ ከአንድ ቤት ነበርን እና እዛ ልደቴ ነው አለችኝ እና ለምን አሁን የምትነግሪኝ አስቀድመሽ አትነግሪኝም? እንድዘገጃጅ አልኳትኝ። ከዛም አራት ተሰብስበው በድንች እና በቡና እናሳልፋለን አለችኝ። ልደት እንዴት በድንች ብያት ተናደድኩኝ። ከዛም እሺ ተባብለን ሶስት ድስት ድንች ቀቀልን። እኔ ቡና እየቆላው ነበረ። ከዛም ተበተነብኝ፣ መልሼ ለቀምኩት። አበዛሁብሽ፣ ይቅርታ። ችግር የለውም። ቡና መቁላት እንግዳ የሆነ ሰው ወደ ህይወትሽ እንደሚመጣ የሚያመላክትሽ ነው። ልደት አዲስ ነገር ነው የሚያመላክተው። ቆንጆ ነው እና ድንቹም ደግሞ ቆንጆ ነው። ድንች የምታገኙት ነገር እንዳለ ሶስት ነው ጥላቻ። ስለዚህ ሲሳይ ነው፣ በጣም ቆንጆ ነው። ያንን ነው የሚያመላክት። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ህልሙን አስቀምጡልኝ። ያው copy paste ማድረግ ትችላላችሁ፣ መጻፍ አይጠበቅባችሁ። ለዛሬ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፍቺ እስከምንገናኝ መልካም ጊዜ።